ከግብረ አበሮቹ ጋር በመሆን የመኪና እቃ ስርቆት ወንጀል ፈጽሞ በሌለበት ጽኑ እስራት እንዲቀጣ የተወሰነበት ግለሰብ በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ ዝርዝሩን ያቀርበዋል።
አቤል አለማየሁ የተባለው ተከሳሽ የመኪና ዕቃ ስርቆት ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2ና 6 አካባቢዎች ኤልያስ መንገሻ፣ አየለ አሻግሬና በሰላሙ ባልቻ ከተባሉ አባሪዎቹ ጋር በመሆን ነበር። ተከሳሾቹ በተለያዩ ቦታዎች በመንቀሳቀስ ከሁለት ተሽከርካሪዎች ላይ የግራና ቀኝ ስፖኪዮ በመንቀል ሰርቀው ለመሰወር ሲሞክሩ እጅ ከፈንጅ መያዛቸውን የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር በልሁ ወልደየስ ተናግረዋል።
አራት ተጠርጣሪዎች በተለያየ ቦታ በቡድን በመደራጀት በማታውም በቀኑም ክፍለ ጊዜ ወንጀልን ለመፈጸም አስበው በተለያየ ቦታ ከሁለት መኪና ላይ ስፖኪዎችን ገንጥለው ሲሄዱ እጅ ከፍንጅ ተይዘው ፖሊስም በመረጃና በማስረጃ በማስደገፍ ይህንን ካጠናከረ በኋላ ለአቃቢ ሕግ መዝገቡን በመላክ በተከሳሾቹ ላይ ክስ እንዲመሰረት አድርጓል።
የተከሳሾቹን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ ችሎትም በፈጸሙት ተደጋጋሚ የመኪና ዕቃ ስርቆት ወንጀል በሁለት መዝገቦች ተከሳሽ አየለ አሻግሬና በሰላሙ ባልቻ እያንዳንዳቸው በ16 ዓመት፣ ኤልያስ መንገሻ በ17 ዓመት ጽኑ እስራት እንዲቀጡ ወስኖባቸው በማረሚያ ቤት እንደሚገኙ ከዚህ ቀደም በአዲስ ፖሊስ ፕሮግራማችን መዘገባችን ይታወሳል። ፍርድ ቤቱ ተከሳሽ አቤል አለማየሁን በሌለበት በ17 ዓመት ጽኑ እስራት እንዲቀጣ ከወሰነበት በኋላ በፖሊስ ክትትል መያዙን ዋና ኢንስፔክተር በልሁ ገልጸዋል።
ሶስቱ ተጠርጣሪዎች ወደ ማረሚያ ሲወርዱ አንደኛው ተጠርጣሪ በዋስትና መብቱ ተጠብቆለት በዋስ ከወጣ በኋላ፣ ይህም ተከሳሽ አቤል አለማየሁ ይባላል። ከወጣ በኋላ ከዛው የተሰወረበት ሁኔታ ነው ያለው። በቀጠሮ ጊዜ እንዲቀርብ ፍርድ ቤቱ አዞት ነበር። ነገር ግን በሰዓቱ ሳይቀርብ ሲቀር ፍርድ ቤቱ ለፖሊስም እንዲያቀርበው ትዕዛዝ ሰጥቶት በተለያየ ቦታ ይህንን ተከሳሽ ሲፈልግ ሲያፈላልግ ቆይቶ የቤተል አካባቢ ፖሊስ ጣቢያዎች ይህንን ተከሳሽ በመያዝ የፍርድ ቤቱን ውሳኔ የተወሰነበትን 17 ዓመት ውሳኔ እንዲፈጸም ወደ ማረሚያ ቤት የላኩበት ሁኔታ ነው ያለው።
ማንም ሰው ወንጀል ፈጽሞ ከሕግ እንደማያመልጥና ማህበረሰቡም ለሕግ የበላይነት መረጋገጥ ጥቆማ ከመስጠት ጀምሮ እያደረገ ያለውን እገዛ አጠናክሮ መቀጠል እንዳለበት ዋና ኢንስፔክተር በልሁ መልእክት አስተላልፈዋል።
ማንኛውም ሰው ወንጀል ፈጽሞ ከሕግ ማንም ሰው እንደማያመልጥ ነው። ህብረተሰቡም ቢሆን በማንኛውም ነገር ላይ መረጃና ማስረጃ በመሆን የምስክርነት ቃል በመስጠት የፖሊስ አጋር መሆኑን ያሳየበት ሁኔታ ላይ ነው። እንግዲህ የተሽከርካሪ ባለቤቶች አንደኛ ንብረቶቻቸውን የትም ቦታ ጥለው መሄድ የለባቸው። ሰው ያለበት ጥበቃ ያለበት ቦታ ማድረግ አለባቸው። ጥንቃቄ ማድረግ አለባቸው። የትም ቦታ ያስቀምጡና ስፖኪዮ ተወሰደብኝ እንደዚህ ነው እንደዚህ ነው ከማለት ጥንቃቄ ማድረግ ያስፈልጋል። መጀመሪያ ንብረቶቻችንን ራሳችንን መጠበቅ ያለብን። ስለዚህ ጥንቃቄ ቢያደርጉ፣ እንደገና ደግሞ የአካባቢው ህብረተሰብም ማን ነው ጸጉረ ልውጥ ብሎ ማየት መገንዘብ ያስፈልገዋል። እዛ አካባቢ ያለው